የኢትዮጵያ ሀገራዊ ምክክር ኮሚሽን በሰሜን አሜሪካና አካባቢው ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ ለማሰባሰብ ያዘጋጀው መድረክ በዋሽንግተን ማካሄድ ጀምሯል። መድረኩን በንግግር የከፈቱት ዋና ኮሚሽነር መስፍን አርአያ እናንተ የምትኖሩባት አሜሪካ በእድሜ ከኢትዮጵያ ያነሰች ብትሆንም በዲሞክራሲ ቁንጮ ላይ ደርሳለች በማለት ኢትዮጵያ ዘመናትን የተሻገሩ ግጭቶችና አለመግባባቶችን ስታሳልፍ በመቆየቷ ለዚህ ደረጃ መድረስ አለመቻሏን አንስተዋል። በተለያዩ ምክንያቶች የተሰደዱ ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገራቸው ጉዳይ ያገባቸዋል በሚል በምክክሩ ሂደት እንዲሳተፉ እየተሰራ መሆኑን ያነሱት ዋና ኮሚሽነሩ አንዳንዶች ይህንን የኮሚሽኑን እንቅስቃሴ ለመግታት እየተንቀሳቀሱ መሆናቸውንና ብዙዎች ግን ከኮሚሽኑ ጎን በመሆናቸው ሂደቱ በተሳካ ሁኔታ እየተከናወነ መሆኑን ተናግረዋል። በዲሞክራሲ ቁንጮ ላይ በምትገኝ ሀገር እየኖሩ መርህ አልባ የሆነ ተቃውሞ የሚጠበቅ አይደለም ያሉት ዋና ኮሚሽነሩ ሂደቱን መደገፍ ባይቻል በዲሞክራሲያዊ መንገድ መጓዝ ግን የተሻለ ነው ሲሉም ተደምጠዋል። በምክክሩ ላይ አስተያየታቸውን የሰጡት ኮሚሽነር አምባዬ ኦጋቶ በበኩላቸው ሂደቱን መጠራጠርና መተቸት ተገቢ ነው ብለን እናምናለን ያሉ ሲሆን ነገር ግን ይህ በምክክሩ ላለመሳተፍ ግድግዳ መሆን የለበትም በማለት ሂደቱ እንዲሰራና ሀገርን እንዲፈውስ ኑና በምክክሩ ተሳተፉ የሚል ጥሪን አቅርበዋል።
ሂደቱ እንዲሰራ ሀገርና ሕዝብን እንዲፈውስ እርዱንን የሚል ጥሪ እናቀርባለን። ይህን ሂደት በቀናነት መጠራጠር፣ መተቸት ተገቢ ነው ብለን እናምናለን። ነገር ግን ጥርጣሬዎቻችን ላለመሳተፍ ግድግዳ መሆን የለባቸውም። እንዲያውም ጥርጣሬዎቻችን በቅርበት ሂደቱን ለመከታተልና ድምፃችሁን ለማሰማት ይህ ሂደት በነፃነት ስራውን እንዲሰራ ለማድረግ እርሾና ምክንያት መሆን አለባቸው ብለን እናምናለን። ዝም ብላችሁ ያላችሁ silent የሆናችሁ majority ዎች፣ ስለ ሀገራችሁ የሚገዳችሁ ሀገር ወዳዶች፣ አዎ ዝምታ ገለልተኝነት አይደለም።
ኮሚሽነር አምባዬ ኦጋቶ ጨምረውም ኢትዮጵያውያንን በማይወክሉ ከግልና ቀና ባልሆኑ ፍላጎቶች ሂደቱ እንዳይጠለፍ እናንተ ጠብቁት ሲሉም አክለዋል።
እንደ ባለቤት ይህን ታላቅ ዕድል በእኛ በትንንሾቹ አለማወቅ እንዳናመክነው ጠብቁት። ኢትዮጵያና ሁሉንም ኢትዮጵያውያኑን በማይወክሉ የግልና ቀና ባልሆኑ ፍላጎቶች ሂደቱ እንዳይጠለፍ እናንተ ጠብቁት።
ከትላንት በስቲያ ቅዳሜ በአሜሪካ የተጀመረው ምክክር የቀጠለ ሲሆን ኮሚሽኑ በቀጣይም በካናዳ፣ እንግሊዝ፣ ስዊድን እና የተባበሩት አረብ ኤምሬትስ በአካል ተገኝቶ ተመሳሳይ መድረክ እንደሚያካሂድ ይፋ አድርጓል። የዓለም ጤና ድርጅትና ዩኒሴፍ በጋራ ያካሄዱትና በቅርቡ ይፋ ያደረጉት ጥናት በኢትዮጵያ ውስጥ 37 ሚሊዮን ሰዎች መሰረታዊ የውሃ አገልግሎት እንደማያገኙ ጠቅሷል። ይህ ጥናት በኢትዮጵያ በአፍሪካ ውስጥ ዋነኛ የውሃ አገልግሎት ችግር ካለባቸው ሀገራት ተርታ እንድትሰለፍ ያደረጋት ሲሆን በገጠር ያለው የውሃ ሽፋን ከጊዜ ወደ ጊዜ መሻሻሎችን እያሳየ መሆኑን ጠቁሟል። ምንም እንኳን በገጠር አካባቢዎች የንጹህ ውሃ አቅርቦት እንደ አውሮፓውያን አቆጣጠር በ2000 ከነበረው 14% ወደ በ2024 ወደ 71% ከፍ ቢልም በከተሞች ግን እድገቱ በሚጠበቀው ልክ አይደለም ያለ ሲሆን የሕዝብ ቁጥር በከፍተኛ ሁኔታ መጨመርና ፈጣን የከተሞች መስፋፋት የውሃ ተቋማት ላይ ጫና እያሳደረ መሆኑን አንስቷል። በተጨማሪም በጸጥታ ሁኔታና በሀብት እጥረት ምክንያት የውሃ ንጽህናና ሳኒቴሽን አገልግሎቶችን በማስፋፋት ስራው ፈተና እንደገጠማት ጥናቱ አመልክቷል። በኢትዮጵያ ያለው ዝቅተኛ ውሃ ሽፋንና ደካማ የንጽህና አጠባበቅ ለህጻናት ሞት፣ ህመም፣ ለተመጣጠነ ምግብ እጥረትና ለመቀንጨር ዋና አስተዋጽኦች ሆነው ቀጥለዋል ያለው ሪፖርቱ ከ60 እስከ 80% የሚደርሱ ተላላፊ በሽታዎች የንጹህ ውሃ አቅርቦት ውስንነትና በቂ የንጽህና አጠባበቅ አገልግሎት ባለመኖሩ ምክንያት የሚከሰቱ ናቸው ብሏል። የአየር ንብረት ለውጥ የኢትዮጵያን የሰብል ምርት በከፍተኛ ደረጃ በመቀነስ የምግብ ዋስትናን አደጋ ላይ እንደሚጥል ገልጿል። አንድ አዲስ ጥናት እንደሚያሳየው የአየር ንብረት ለውጥ የኢትዮጵያን የማሽላ ምርት በ18.1% እንዲቀንስ ማድረጉን፣ የስንዴ ምርትን ደግሞ በ13.2% መቀነሱን አሳይቷል። ይህንን በተመለከተ ሳይንቲፊክ ሪፖርትስ የሙያ መጽሔት ላይ የታተመው ጥናት ኢትዮጵያ ከአፍሪካ ሀገራት መካከል ለአየር ንብረት ተጽዕኖ ከፍተኛ ተጋላጭ መሆኗን በመግለጽ የሙቀት መጠን መጨመርና የዝናብ እጥረት ዋና ምክንያቶች መሆናቸውን አመላክቷል። ይሁን እንጂ የጤፍና የበቆሎ ምርት ከቀድሞ በ20% ሊጨምር እንደሚችል ጥናቱ የገለጸ ሲሆን የድርቅና የጎርፍ አደጋዎች ግን የምግብ አቅርቦት ሰንሰለቶችን በቀጥታ እንደሚጎዱ አስጠንቅቀዋል። በአፍሪካ አህጉር አሁን ከሚኖሩት ሕዝቦች 20% የሚሆኑት በምግብ እጥረት እንደተጎዱ ጥናቱ ያመላከተ ሲሆን ለአየር ንብረት ተስማሚ የግብርና ዘዴዎች አስፈላጊነትን አጽንኦት ሰጥተዋል። ተመልካቾቻችን፣ የምትከታተሉት የአዲስ ነገር የእኩለ ቀን የሀገር ውስጥ አጫጭር መረጃዎቻችንን ነው። የኢትዮጵያ ንግድ ባንክ ለዲያስፖራ ማህበረሰብ የ50 ቢሊየን ብር የብድር አገልግሎት መዘጋጀቱን አስታወቀ። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ይህን ያሉት በተባበሩት አረብ ኤምሬቶች ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ ማህበረሰብ አባላት ጋር በተወያዩበት ጊዜ ነው። ፕሬዚዳንቱ በዚሁ መድረክ እንዳስታወቁት ኢትዮጵያውያንና ትውልደ ኢትዮጵያውያን የዲያስፖራ ማህበረሰብ አባላት በሀገር ውስጥ ለሚያካሂዱት የቢዝነስ እንቅስቃሴ፣ ለመኖሪያ ቤትና መሰል ፍላጎቶች የ50 ቢሊየን ብር የብድር አገልግሎት ተመቻችቷል። አቶ አቤ ሳኖ የብድር አገልግሎቱ በተያያዘው የበጀት ዓመት ተፈጻሚ ይሆናል ብለዋል። ፕሬዚዳንቱ የባንኩን አገልግሎት ለማግኘት ጥያቄ ለሚያቀርቡ የዲያስፖራ ማህበረሰብ አባላት ቀልጣፋና ምቹ አሰራር እንደሚተገበርም ተናግረዋል። ለግንባታ 4 ዓመታትን የፈጀውና 1 ቢሊዮን ብር እንደወጣበት የተነገረው ቦረና የሚገኘው የያቤሎ አውሮፕላን ማረፊያ በትላንትናው ዕለት አገልግሎት መስጠት ጀምሯል። የኢትዮጵያ አየር መንገድ በዚሁ የያቤሎ አውሮፕላን ማረፊያ 3 ሳምንታዊ በረራዎችን እንደሚያደርግም አስታውቋል። በስነ ስርዓቱም ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የክልሉ እንዲሁም የፌዴራል ከፍተኛ የመንግስት ባለስልጣናት ተገኝተዋል። በማስጀመሪያ ስነ ስርዓቱ ላይ ንግግር ያደረጉት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በአሁኑ ወቅት የመቱና ነቀምቴ አውሮፕላን ማረፊያዎች ግንባታ እየተካሄደ መሆኑን ገልጸው በቀጣይም በክልሉ የነጌሌ ቦረና አውሮፕላን ማረፊያ ግንባታን ለመጀመር በእቅድ መያዙን አስታውቀዋል። እነዚህ አውሮፕላን ማረፊያዎች አካባቢውን በኢንቨስትመንት፣ በገበያና በእውቀት ሽግግር ተጠቃሚ ያደርጋሉ ሲሉም ገልጸዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ድርጅት ከባህርና ትራንስፖርት አገልግሎት በተጨማሪ ወደ ባቡር ትራንስፖርት ሊሰማራ መሆኑን የድርጅቱ ዋና ስራ አስፈጻሚ ተናገሩ። ይህ እቅድ የሀገሪቱን የትራንስፖርት አቅም ለማሳደግ፣ ወጪን ለመቀነስና የአቅርቦት ሰንሰለቱን ለማጠናከር ያለመ ነው የተባለ ሲሆን የድርጅቱን አቅም በከፍተኛ ሁኔታ ያሳድገዋልም ነው የተባለው። የድርጅቱ ዋና ስራ አስፈጻሚ በሪሶ አመሎን በመጥቀስ ካፒታል የእንግሊዝኛ ጋዜጣ ባወጣው ዘገባ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ድርጅት በሎጂስቲክስ ዘርፍ ያለውን ትልቅ አቅም በመጠቀም የራሱን ባቡር ለመግዛትና የባቡር መሰረተ ልማቶችን ለመጠቀም አቅዷል። በአሁኑ ወቅት በመርከብ ስራዎች፣ በመሬትና ትራንስፖርትና በጭነት ማጓጓዣ ውስጥ እየተንቀሳቀሰ የሚገኘው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ድርጅት በቅርቡም ከፍተኛ ኢንቨስትመንት በባቡር ትራንስፖርት ላይ ሊያውል መሆኑንም ገልጿል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ድርጅት አቅሙን ለማጠናከር ሌሎች ትልልቅ ኢንቨስትመንቶችን እያደረገ መሆኑን ያስታወቀ ሲሆን በቅርቡ 100 አዳዲስ ሲኖትራክ የጭነት መኪናዎችን ለመግዛት 750 ሚሊዮን ብር ኢንቨስት ማድረጉም ተጠቅሷል። ይህም የጭነት መኪናዎቹን ቁጥር ወደ 1000 ለማሳደግ ያለውን እቅድ ለማሳካት እንደሚረዳ ያስታወቀው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ድርጅት ካፒታሉን ወደ 200 ቢሊዮን ብር ለማሳደግ መታቀዱና በተጠናቀቀው በጀት ዓመት 109 ቢሊዮን ብር ገቢ ማግኘቱን በካፒታል ዜና ዘገባ ተጠቅሷል።